እዚህ ቪዲዮ ላይ የምናየው ስለ magnetism ይሆናል ወይም ደግሞ ማግኔታዊነት እያልን ልንጠራው እንችላለን። ስለዚህ magnetism ማለት ምን ማለት ነው የሚለውን ከማየታችን በፊት ማግኔት በራሱ ምንድን ነው የሚለውን እንይና ከዛ ተመልሰን ወደዚህኛው concept እንመጣለን። አሁን magnet is a piece of iron that attracts substances like iron, steel and nickel at a distance ይለናል። So ማግኔት የምንለው ነገር የተለያዩ ብረትን፣ አረብ ብረትን ወይም ኒኬልን የመሳሰሉ ነገሮችን ከርቀት መሳብ የሚችል ነገር ነው ይለናል። ስለዚህ ይህን ነገር ለምሳሌ እናንተም የተለያየ ነገር ላይ አይታችሁት ሊሆን ይችላል። የተበላሸ ቴፕ ላይ ሊሆን ይችላል፣ ቴሌቪዥን ላይ ሊሆን ይችላል፣ ወይም ደግሞ even headphone ኣችሁ ሲበላሽ ውስጥ ላይ ያለችዋን ነገር ብታወጧት የምታገኙት ነገር ይሆናል ማለት ነው። ስለዚህ እንደዚህ አይነት ቅርጽ ያላቸው ነገሮች ናቸው የሚሆኑት። ስለዚህ ይሄ ማግኔት እያልን የምንጠራው ነገር ከርቀት ብረትን መሳብ የሚችል ነው። ስለዚህ የተወሰኑ የብረት አስተኔዎችን ከርቀት መሳብ የሚችል አይነት የሚሆን ነው። ራሱም የብረት አይነት ነው። ራሱ እዚህ ጋር እንደምታዩት የ iron type ነው ነው የሚለን ወይም ደግሞ piece of iron ነው የሚለን። ስለዚህ ማግኔት እያልን የምንጠራው የብረት አይነት ምንድን ነው የሚያደርገው ማለት ነው? የተለያዩ ብረት አስተኔዎችን ወደ ራሱ ከርቀት የሚስብ ነገር ነው ነው የሚለን። እዚህም ጋር አንድ experiment መስራት እንችላለን። እናንተም ልትሞክሩ ትችላላችሁ ቤታችሁ ውስጥ። ለምሳሌ እንደዚህ አይነት ብረት ወይም ደግሞ ሚስማር ሊሆን ይችላል፣ አሊያም ስፒል ሊሆን ይችላል። የተለያዩ ነገሮችን የብረት አስተኔዎች እንደዚህ ሰብስበን እነዚህ የብረት አስተኔዎች iron ሊሆኑ ይችላሉ፣ steel ሊሆኑ ይችላሉ፣ ወይም ደግሞ አረብ ብረት የምንለው ማለት ነው። ከዛ ኒኬል የምንለው ሊሆን ይችላል። ከነዚህ የተሰሩ የተለያዩ ቁሳቁሶች እንደዚህ አስቀምጠን ከዛ ማግኔት ከላይ ጠጋ አድርገን ብናየው ምን ይሆናል ማለት ነው። ስለዚህ እነዚህ ሚስማሮች ወደ ማግኔቱ ይሳባሉ እንደምታዩት ነው። ስለዚህ ተሳቡና ከማግኔቱ ጋር ተጣበቁ ማለት ነው። ስለዚህ የተለያዩ ብረቶችን ከርቀት እየሳበ ወደ ራሱ የሚያጣብቅ ነገር ምን እያልን እንጠራዋለን ማለት ነው? ማግኔት እንለዋለን ማለት ነው። ስለዚህ ይሄ ማግኔት እያልን የምንጠራው ነገር እንዴት ነው የተገኘው? ለመጀመሪያ ጊዜ ደግሞ የት አካባቢ ነው የታየው? ወይም ደግሞ ሰዎች እንዴት አድርገው ነው ይሄንን ነገር ማግኔት የሚባለውን ነገር ስያሜ የሰጡት የሚሉትን እናያለን ማለት ነው። አሁን እዚህ ጋር እንደምታዩት ምንድን የሚለን? The word magnet comes from the name Magnesia ነው የሚለን። ስለዚህ ማግኔዥያ ከሚባል ቃል የመጣ ነው። ማግኔዥያ የሚለውን ነው ወደ ማግኔት እየተባለ አሁን ላይ የሚጠራው ማለት ነው። ማግኔዥያ ማለት ደግሞ ጥንታዊ ከተማ ስትሆን ትገኝ የነበረውም Middle East እያልን ወይም ደግሞ መካከለኛው ምስራቅ እያልን እንጠራው የነበረው የድሮው የሀገር መዋቅር ሲሆን አሁን ላይ ደግሞ ቱርክ እያልን የምንጠራት ሀገር ውስጥ ማለት ነው። እዛ ጋር በምትገኝ ከተማ ነው። ስለዚህ እዛች ከተማ ላይ በብዛት ይሄ ማግኔት ነገር መገኘቱና እዛ አካባቢ ያሉ ሰዎች ደግሞ የዚህን የማግኔት ነገር ላይ የተወሰነ ምርምር አድርገውበት የነበረ ስለሆነ ከዛ ስያሜ የመጣ ነው የሚሆነው ማለት ነው። ስለዚህ ምን እያሉት ይጠሩት ነበረ ማለት ነው። የመጀመሪያው magnet was in the form of stone and called lodestone ይለናል። ወይም ደግሞ ምንድነው ማግኔት መጀመሪያ በድንጋይ መልክ ነበረ የሚገኘው። ልክ እዚህ ጋር እንደምታዩት የተለያየ የድንጋይ አይነት ቅርጽ የሚመስል ነገር ሆኖ ነበረ የሚታየው። ከዛ lodestone እያሉ ይጠሩታል። ያ ማለት ምንድነው leading stone ነው ወይም ደግሞ መሪ ድንጋይ እያሉ ይጠሩት ነበረ ነው የሚለን። ስለዚህ ለምንድነው መሪ ድንጋይ እያሉ ሊጠሩት የቻሉት የሚለውን ነገር ስናይ እዛ አካባቢ የነበሩ ሰዎች ይሄንን ለየት ያለ ነገር ስለነበረ በጊዜው ለምሳሌ በክር አንጠልጥለው በሚያሽከረክሩበት ጊዜ መጨረሻ ላይ ሁለቱ ጫፎቹ ወደ ሰሜን እና ወደ ደቡብ የሚያመለክት ጫፍ ላይ ይቆማል እና ሁልጊዜም ወደ ሰሜን አቅጣጫ ላይ እያመለከተ ስለሚመጣ ወደ ሰሜን አቅጣጫ ያለውን ነገር ከአቅጣጫ አንጻር ወይም ደግሞ ይሄ ይመራል ወደሆነ አቅጣጫ ሊመራን ይችላል የሚልና ምናልባትም ይሄ አሁን ወደኋላ ላይ የምናየው ሊሆን ይችላል። ልክ የተለያየ ኮምፓስ እንድንጠቀምበት ወይም የተለያየ አቅጣጫን እንድናውቅበት የሚያደርግ የማግኔት አይነት ስለነበረ ስለዚህ በዛ በጊዜው ይህንን ድንጋይ leading stone ወይም ደግሞ መሪ ድንጋይ እያሉ ይጠሩት ነበረ የሚል ነገር ነው ያለው ማለት ነው። ስለዚህ ታሪካዊ አመጣጡ በተወሰነ መልኩ ይህንን ነው የሚመስለው። ነገር ግን እነዚህ ነገሮች አሁን ላይ ማግኔት በተፈጥሮም ሊገኝ ይችላል ልክ አሁን እንዳልነው ማለት ነው። ወይም ደግሞ artificial ሊሆን ይችላል። እዚህም ጋር እንደሚለው magnet can be natural or artificial ነው የሚለን። በተፈጥሮም ሊገኝ ይችላል ወይም ደግሞ በሰው ሰራሽ መልክም ሊገኝ ይችላል ነው የሚለን። በተፈጥሮ ማለት ልክ እንደ ድንጋይ ለምሳሌ እዚህ ጋር lodestone የምንለው አሁን ለምሳሌ በተፈጥሮ የሚገኝ ነው። በተፈጥሮ የሚገኝ ልክ የድንጋይ ቅርጽ ያላቸው ነገሮች ያሉ ማግኔቶችን እነሱ በተፈጥሮ የሚገኙ የማግኔት አይነቶች ናቸው የሚሆኑት። ከዚህም በተጨማሪ ግን specially ይሄ ዘመኑ በጣም ቴክኖሎጂ እያደገ በመጣ ቁጥር በጣም ብዙ አይነት ማግኔቶችን በሰው ሰራሽ መልኩ እየተሰሩ ወይም ደግሞ እየተፈበረኩ ይገኛሉ ማለት ነው። እነሱንም እዚሁ ጋር የምናያቸው ናቸው የሚሆኑ ማለት ነው። ስለዚህ artificial magnets are magnet that produced by people ነው የሚለው። ስለዚህ እነዚህ artificial magnet እያልን የምንጠራቸው ማግኔቶች ሰው የሚሰራቸው የማግኔት አይነቶች ናቸው የሚሆኑት። እነዚህም ውስጥ ለምሳሌ artificial magnets are made of iron and alloys of iron such as steel ይለናል። ስለዚህ እነዚህ ማግኔቶች የሚሰሩት ሰው ሰራሽ የምንላቸው ማለት ነው። የሰው ልጅ እነዚህ ማግኔቶች ሲሰራ ከ iron ከብረትና እንዲሁም ደግሞ alloys እያልን ወይም ደግሞ ቅይጥ እያልን የምንጠራቸው ነገሮች ይኖሩናል። ስለዚህ ለምሳሌ እንደ steel ወይም ደግሞ እንደ አረብ ብረት ካሉ ነገሮች ጋር አንድ ላይ ቀይጠን የምንሰራው የማግኔት አይነት ሲሆን ይህንን artificial magnet እያልን እንጠራዋለን። ወይም ደግሞ ሰው ሰራሽ ማግኔት፣ በሰው እጅ የተሰራ ማግኔት እያልን ልንጠራው እንደምንችል ነው የሚያሳየን ማለት ነው። ስለዚህ artificial magnet እያልን የምንጠራቸው የማግኔት አይነቶች እዚህ ጋር ምንድነው የሚለን? Artificial magnets have different shape such as rectangular bar፣ horseshoe፣ U shaped and cylindrical ይለናል። አሁን እዚህ ጋር በደንብ ካያችሁት ሰው ሰራሽ የምንላቸው ማግኔቶች የተለያየ አይነት ቅርጽ ሊኖራቸው ይችላል። ለምሳሌ rectangular bar ወይም ደግሞ አራት ማዕዘን ቅርጽ ያለው እንደዚህ አይነት ነገር ማግኔት ሊኖር ይችላል። Cylindrical magnet ሊኖረን ይችላል። ወይም ደግሞ ልክ እዚህ ጋር እንደምታዩት የበርሜል ቅርጽ ያለው ልንለው እንችላለን። ስለዚህ cylindrical ቅርጽ ያላቸው የማግኔት አይነቶች ይኖራሉ፣ እንደዚህ አይነት ማለት ነው። ስታያቸውም ከጫፋቸው ክብ ነገር የሆኑና ሙሉ ዘንግ ነው የሚመስሉት ማለት ነው። ልክ እንደ ዘንግ አይነት ቅርጽ ያላቸውን cylindrical magnet እንላቸዋለን። ሌላኛው ደግሞ horseshoe magnet ወይም ደግሞ የፈረስ እርካብ ቅርጽ ያላቸው ነው የምንለው። ያ ማለት ፈረስ ጋር ለመወጣጫ የምንጠቀምበትን ነገር ማለት ነው። ስለዚህ የእንደዚህ አይነት ቅርጽ ያላቸው ሊሆኑ ይችላሉ። ከዚህም በተጨማሪ ደግሞ U shaped magnets የምንላቸው ወይም ደግሞ የሀ ቅርጽ አይነት ወይም ደግሞ በእንግሊዝኛው letter U የምትመስለዋን ይችን አይነት ቅርጽ ያላቸው ማግኔት ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ ሁሉ artificial magnets ናቸው። የሰው ልጅ በራሱ የሚሰራቸው የማግኔት አይነቶችን artificial magnet የምንላቸው የተወሰኑትን ቅርጾች ነው ያየነው ማለት ነው። አሁን ስለ ማግኔት ይህንን ካየን magnet and non magnet substances የምንላቸው አሉ። ያ ማለት በማግኔት የሚሳቡና የማይሳቡ ንጥረ ነገሮች ማለት ነው። ስለዚህ በማግኔት የሚሳቡትን ንጥረ ነገሮች magnetic substance እንላቸዋለን። ወይም ደግሞ በእንግሊዝኛውም እዚህ ጋር እንደሚለን can be attracted by magnet ነው የሚለን። ስለዚህ በማግኔት ይሳባሉ ማለት ነው። Non magnetic substance ከሆኑ ደግሞ ካኖት ቢ አትራክትድ ባይ ማግኔትስ ወይም ደግሞ በማግኔት ሊሳቡ የማይችሉ ንጥረ ነገሮች ናቸው ብለን እንመድባቸዋለን ማለት ነው። ስለዚህ የእነዚህን ምድብ ስናይ አሁን አንድ experiment እዚህ ጋር እንስራና ከተለያየ ንጥረ ነገር የተሰሩ ሳንቲሞች ሊኖሩን ይችላሉ። የሳንቲም ቅርጽ ያላቸው ክብ ነገሮች ሊሆኑ ይችላሉ። እዚህ ጋር experiment ልንሰራ ነው። ስለዚህ የትኞቹ በማግኔት ይሳባሉ፣ የትኞቹ ደግሞ በማግኔት አይሳቡም የሚሉትን ነገሮች በደንብ የምናይበት ነው የሚሆነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ከ cobalt የተሰራ አለ፣ ከ wood ወይም ከእንጨት የተሰራ አለ፣ ከፕላስቲክ የተሰራ አለ፣ ከ rubber ወይም ደግሞ ጎማ እያልን ከምንጠራው ነገር የተሰራ አለ፣ ከ iron ወይም ከብረት የተሰራ፣ ከ steel ወይም ደግሞ ከአረብ ብረት የተሰራ ይኖረናል። ከ gold ወይም ደግሞ ከወርቅ የተሰራ ይኖረናል። ከ copper ወይም ከመዳብ የተሰራ ይኖረናል። ከ glass ወይም ደግሞ ከብርጭቆ የተሰራ ይኖራል። ከአሉሚኒየም የተሰራ ይኖራል። ከወረቀት ወይም ከ paper የተሰራ ይኖራል። ከኒኬል የተሰራ ይኖራል ማለት ነው። ስለዚህ አሁን እናንተ እዚህ ውስጥ የትኞቹ የትኞቹ የሚሳቡ ይመስሏችኋል በማግኔት? አሁን እዚህ ጋር ማግኔት ብናስጠጋ የትኞቹ የትኞቹ ንጥረ ነገሮች የሚሳቡ ይመስላችኋል? እስኪ ከዚህ ውስጥ የተወሰኑትን ዘርዝሩ። ለምሳሌ በማግኔት ሊሳቡ የሚችሉ ሶስት፣ በማግኔት ደግሞ አይሳቡም ብላችሁ የምታምኗቸውን ሶስት ዘርዝሩ እስኪ አሁን። እሺ፣ ስለዚህ የተወሰኑትን ዘርዝራችሁ ይሆናል ብዬ ተስፋ አደርጋለሁ። አሁን እዚህ ጋር በማግኔት የሚሳቡትን እናያቸው። ስለዚህ አሁን ማግኔታችንን ይዘን ልክ እንደዚህ እንደምታዩት ማግኔታችንን ጠጋ ስናደርግ ምን ምን ተሳቡ ማለት ነው እንደምታዩቸው። ስለዚህ በማግኔት የተሳቡት cobalt፣ እዚህ ጋር በደንብ እዩት። የ cobalt፣ የ iron፣ steel and nickel ተሳቡ። ሌሎቹስ? ሌሎቹ ደግሞ ምንድን ናቸው ማለት ነው? Non magnetic ናቸው። አሁን በደንብ እዩዋቸው። እነዚህ በማግኔት የተሳቡ ነገሮች ምን እንላቸዋለን ማለት ነው? Magnetic substances። በማግኔት ያልተሳቡትን ደግሞ ወደ ታች የቀሩትን ደግሞ ምን እንላቸዋለን ማለት ነው? Non magnetic substance እንላቸዋለን። አሁን magnetic substance ከምንላቸው ውስጥ እዚህ ጋር በደንብ ካያችሁት እዚህ ጋር ምን ይለናል? Cobalt አለን። ስለዚህ cobalt magnetic ነው፣ በማግኔት መሳብ የሚችል ነው። Iron እዚህ ጋር ወይም ደግሞ ብረት በማግኔት የሚሳብ ነገር ነው። Steel ወይም ደግሞ አረብ ብረት እያልን የምንጠራው የብረት አይነት እሱም በማግኔት የሚሳብ ነው። Nickel እያልን የምንጠራው የብረት አይነት ደግሞ እሱም ምን ይሆናል ማለት ነው? በማግኔት የሚሳብ ነው። እነዚህ አራቱ በማግኔት ተስበዋል። ሌሎቹ ግን ሁሉም በማግኔት የማይሳቡ ናቸው። አሁን በደንብ እዩዋቸው። አሁን copper ለምሳሌ copper ን ስታዩት ምንድን ነው እዚህ ጋር copper ምንድን ነው? Copper ብረት ናቸው አይደለ? ብረት አስተኔዎች ናቸው። ነገር ግን በማግኔት መሳብ አልቻሉም። አያችሁ? እዚህ ጋር ምንድን ነው የሚለን አሁን? All metals are not attracted by a magnet፣ ሁሉም ብረት አስተኔ ነገሮች በማግኔት ላይሳቡ ይችላሉ እያለን ያለውን በደንብ እዩት። ምክንያቱም ብረት ስለሆነ ብቻ ወይም ደግሞ ብረት አስተኔ ስለሆነ ብቻ በማግኔት ይሳባል ማለት አይደለም። ለምሳሌ አሁን gold የብረት አይነት ነው። አሉሚኒየም የብረት አይነት ነው። ብረት አስተኔ ከምንላቸው ውስጥ የምንመድባቸው ነው። Copper ም ልክ እንደዛው። ነገር ግን እነዚህ አሁን gold፣ copper፣ አሉሚኒየም እነዚህ ነገሮች ግን ምን አይሆኑም ማለት ነው፣ በማግኔት አይሳቡም ማለት ነው። ማግኔት እነዚህን ነገሮች attract አያደርጋቸውም። ስለዚህ እናንተም በደንብ እዩ። እንደዚህ አይነት ነገሮች ብዙ ጊዜ ግራ እንዳያጋባችሁ ለዩ። ከብረት አስተኔዎች ውስጥ የትኞቹ ናቸው የሚሳቡት? ብረት አስተኔ ያልሆኑ ነገሮች በማግኔት አይሳቡም ሲጀመር። ነገር ግን ከብረት አስተኔዎቹም ውስጥ ደግሞ የተወሰኑት ብቻ ናቸው የሚሳቡት። ለምሳሌ አሁን እዚህ ጋር ካየናቸው ውስጥ cobalt፣ iron፣ steel፣ nickel እነዚህ አራቱ በማግኔት መሳብ ይችላሉ ወይም ደግሞ magnetic substance ናቸው። ሌሎቹ ግን እንደ እንጨት፣ እንደ ጎማ፣ እንደ ፕላስቲክ፣ የተለያዩ ነገር እንደ ወረቀት፣ ብርጭቆ እንደዚህ እንደዚህ አይነት ነገሮች፣ ጠርሙስ ማለት ነው። እንደዚህ እንደዚህ አይነት ነገሮች በሙሉ ግን ምንድናቸው ማለት ነው? በማግኔት አይሳቡም። ይህንን እናንተም ልትሞክሩት ትችላላችሁ። ምናልባትም የተበላሸ ቴፕ ወይም ሬዲዮ ወይም ደግሞ የተለያየ ነገር ማግኔት ልታገኙ የምትችሉበት ነገር ካለ በዛ መሞከር ትችላላችሁ። የተለያዩ ንጥረ ነገሮች ከእንደዚህ አይነት ንጥረ ነገሮች የተሰሩ ነገሮች ይሳባሉ አይሳቡም እያላችሁ መለየት ትችላላችሁ ማለት ነው። በዛም ላይ ለምሳሌ ብረት የሚመስሏችሁ ነገሮችን እንደ ቁልፍ ሊሆን ይችላል፣ or ሌላም ነገሮች ሊሆኑ ይችላሉ፣ ሳንቲም ሊሆን ይችላል። ለምሳሌ ሳንቲምንም ልትሞክሩ ትችላላችሁ። የተለያዩ ሳንቲሞችን አውጥታችሁ በማግኔት ይሳባሉ አይሳቡም። ስለዚህ የሚሳቡ ከሆነ የተሰሩባቸው ንጥረ ነገሮች ከነዚህ ከሚሳቡ ንጥረ ነገር ወይም ደግሞ substances ከ magnetic substance ሊሆኑ ይችላሉ። የማይሳቡ ከሆነ ደግሞ ከ non magnetic substance እንደተሰሩ ልትለዩአቸው ትችላላችሁ ማለት ነው። ስለዚህ ይህንን መሞከር ትችላላችሁ። ምናልባትም የተበላሸ earphone ወይም headphone ሊኖራችሁ ይችላል። እዛም ውስጥ ማግኔት ስለሚኖር የ speaker የሚያወጡ ነገሮች፣ ድምፅ የሚያወጡ ነገሮችንም ካያችኋቸው እነሱ ውስጥ ማግኔት ይኖራል። ስለዚህ እሱን ማግኔትም በመጠቀም ማግኔቱ ብረቶቹን ይስባቸዋል አይስባቸውም የሚለውንም ነገር በራሳችሁም መሞከር ትችላላችሁ ማለት ነው። ስለዚህ እንዳጠቃላይ በዚህ ቪዲዮ ላይ ያየነው በመጀመሪያው ማግኔት ምንድን ነው፣ ማግኔት የት አካባቢ ተገኘ፣ በመጀመሪያ ደረጃስ ደግሞ ማግኔትን ምን እያሉ ይጠሩት ነበር የሚሉትንም በደንብ አይተናል። ስለዚህ ማግኔዥያ ከምትባል በአሁኗ በቱርክ ከምትገኝ ከተማ እንደተገኘ አይተናል። በዛ ላይ ደግሞ ማግኔት የሚስባቸውና የማይስባቸው material ኦች ሊኖሩ እንደሚችሉ በደንብ አይተናል። ከዚህም በተጨማሪ ደግሞ ማግኔትን በተፈጥሮ ወይም ደግሞ በሰው ሰራሽ መልክ ልናገኘው እንችላለን ብለናል። ስለዚህ የሰው ልጆችም እኛ ራሳችን የምንሰራቸው ብዙ አይነት የማግኔት ነገሮች ሊኖሩም እንደሚችሉ አይተናል ማለት ነው። ስለዚህ ሰላም ቆዩ።